ፍርሃት የሰይጣን፣ የማን?
የሰይጣን።
የሰይጣን። እስኪ አልፈራም።
አልፈራም።
Sodaan kan keenya miti. Sodaa, hafuura sodaa Waaqayyo nuu kenne. Hafuura sodaa Waaqayyo kan fudhanne. Kiristoos Yesuus isin keessa yoo jiraate hafuurri sodaan isin keessa jiraachuu qaba. Kiristoos Yesuus isin keessa jiru taanaan dhugumaan hafuurri sodaan isin keessa jira. ኢየሱስ ክርስቶስ በእኛ ውስጥ ካለ የፍርሃት መንፈስ እኛ ውስጥ መኖር የለበትም። ክርስቶስ እኛ ውስጥ ባይኖር አዎ መፍራት ግድ ነው። ለምን? ብቻችን ስለሆነ። ክርስቶስ እኛ ውስጥ ከሌለ የፍርሃት መንፈስ ይቆጣጠረናል። በፍርሃት ነው የምንመላለሰው። ና አገልግል እፈራለሁ፣ ና ጸልይ እፈራለሁ፣ ና ዘምር እፈራለሁ፣ እንጸልይ እፈራለሁ፣ ፕሮግራም ምራ እፈራለሁ፣ ና መዝሙር አለማመድ ለ choir እፈራለሁ፣ ና ቃል አስተምር እፈራለሁ። ክርስቶስ እኛ ውስጥ ካለ ፍርሃት እኛ ውስጥ መኖር የለበትም። ክርስቶስ እኛ ውስጥ ከሌለ ግን በፍርሃት ነው የምንመላለሰው። ክርስቶስ ውስጡ ያለው ሰው በፍርሃት መመላለስ አይችልም። እዚህ ጋር ምን ይላል ጌታ ኢየሱስ ሲናገር? ስጋችሁን ገሎ ነፍሳችሁን ግን ሊያጠፋ የማይችልን ሰው አትፍሩ። ስጋችሁን መግደል ይችላል። ይሄ ማንነቴን፣ ይሄ ስጋዬ፣ አሁን ለምሳሌ አንድ ሰው ሲገል ስጋውን ነው የሚገለው፣ ነፍሱን አይደለም የሚገለው። ስጋችሁን የሚገል ግን ነፍሳችሁን መግደል የማይችልን ሰው አትፍሩ ይላል። ሰው በሰው ላይ በስጋው ላይ ነው እንጂ ስልጣን ያለው በነፍስ ላይ አይደለም። በነፍስ ላይ ስልጣን ያለው እግዚአብሔር ነው። ልክ ነህ? በነፍስ ላይ ስልጣን ያለው ማን ነው? እግዚአብሔር ነው። ነፍስን ማጥፋት የሚችለው ሰው ሳይሆን ማን ነው? እግዚአብሔር። ሰው ማጥፋት የሚችለው ምንድን ነው? ይሄን የምንራመደው አካላችንን ነው። እንዳይራመድ፣ እንዳይበላ፣ እንዳይጠጣ፣ እንዳይሄድ አድርጎ እንዲሞት ማድረግ የሚችለው ምንድን ነው? ስጋችንን ብቻ ነው ማለት ነው። ስለዚህ ፍርሃት የሚመጣው ከሰይጣን ምን አልሆነም፣ አልሰጠንም። የፍርሃትን የሚያዘው ወደኛ ፍርሃትን የሚልከው ማን ነው? ሰይጣን። Gara keenyatti sodaa kan harkisu, sodaa jireenya keenya irratti kan darbatu seexanadha malee Waaqayyo biraa miti። ሁለት አይነት ፍርሃት አለ። አንዱ ስጋዊ ፍርሃት፣ በቃ ዝም ብሎ normal ፍርሃት፣ ስንሄድም ስንኖርም የምንፈራው። ሁለተኛው ፍርሃት ደግሞ እግዚአብሔርን የምንፈራ ነው። የተለያዩ ሁለት አይነት ፍርሃት አለ። እግዚአብሔርን መፍራት የተለየ ነው። እሱ ይሄ ጋር አይገናኝም። ይሄ ግን በማንነታችን የምንፈራው፣ በቃ በመመላለስ፣ በማገልገል፣ በተለያየ ሆነ የምንፈራው